ቋሚ ኮሚቴው የወራቤ ፖሊቴክኒክ ኮሌጅ የስራ እንቅስቃሴን ምልከታ አድርጓል። የተቋሙ አመራሮች ተቀራርበውና ተናበው በመስራት በርካታ ውጤቶች መመዝገባቸውን የኮሌጁ ዲን አቶ ቡላድ ናሙዝ ተናግረዋል። ኮሌጁ በልዩ ልዩ የገቢ ማግኛ መንገዶች በዓመት የያዘው እቅድ ባለፉት 6 ወራት ማሳካት ችሏልም ብለዋል።
ስድስት ፕሮጀክቶችን ነው እየሰራን ያለ ነው በዚህ ዘርፍ የውስጥ ገቢ ማመንጫ ማለት ነው። አንዱ production unit ነው። ሁለተኛው የዶሮ እርባታ ማዕከል ነው ያለን። እስከ 2000 ዶሮዎቹን በ45 ቀን አስገብተን ማስወጣት ነው። አሁን ደግሞ የጀመርነው ወደ እንቁላል የመቀየር ምርት ነው እያደረግን ያለ ነው። ቅድም ያልናችሁ garment አስገብተና ከዛ ውስጥ አሽከርካሪ ማሰልጠኛ ማዕከል አለን። የባጃጆች ማሰልጠኛ ማዕከል አለን ማለት ነው። ከዛ የሳሙና የፈሳሽ ሳሙና አምራች ኢንተርፕራይዝ ማዕከል አለን ማለት ነው። ስለዚህ አጠቃላይ እነኝንና ሌሎች ገቢዎችንም ጨምረን ስናይ በአሁኑ ሰዓት እስከ 4.6 ሚሊዮን አካባቢ።
በኮሌጁ ሊተገበሩ የሚገቡ የስራ እንቅስቃሴዎችን በመከተል የአካባቢውን ነባራዊ ሁኔታ ያገናዘቡ ተግባራት እየተሰሩም ይገኛሉ ብለዋል። ከ2015 ዓመተ ምህረት ጀምሮ የኮሌጁ መምህራን የደረጃ እድገት አለማግኘታቸው የመልካም አስተዳደር ችግር ሆኗል። የሚመለከተው አካል ችግሩን ፈጥኖ እንዲፈታም ጠይቀዋል።
70 ምናምን ሰው ማለት ነው። አንዱ እሱ ነው። በተደጋጋሚ ነው እየጠየቁ ያሉት። የበጀት እጥረት አለ ነው መልስ የሚለው ፋይናንስ። እሱ አካባቢ በጣም ችግር እየፈጠረብን ነው። መምህራን በተለያየ መልኩ ነው ጥያቄ እያነሱ ያሉት። መምህራን በተለያየ አይነት መልኩ የማደም ሁኔታዎች አሉ፣ እየተናበቡ ማለት ነው። ክልል አቀፍ የማድረግ አጀንዳውን ክልል አቀፍ ተንቀናል አይነት ነገር። ሌላው የተኛው ሰራተኛ ነው እንደዚህ ተሰርቶ ደረጃ እድገት ማይከፈል፣ ዩኒቨርሲቲ ቢሆን በአንድ ቀን ይከፍላል፣ የማነጻጸር ማለት ነው።
ኮሌጁ በካይዘንና ሌሎች የለውጥ ትግበራዎች በሀገር አቀፍ ደረጃ እውቅና ማግኘቱም ተገልጿል። የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ ኮሌጁ ራሱን ለመቻል እያደረገው ያለው ጥረትን አድንቀዋል።
System እየተገነባ ነው። እዚህ ጋር almost system እየተገነባ ነው። የሆነ ቦታ ላይ የመንግስት ድጋፍ እንኳን ቢቆም ይሄኝ ወራቤ ፖሊቴክኒክ ኮሌጅ ራሱን ችሎ መሄድ ወደሚችልበት line ውስጥ እየገባ ነው የምን ነው። ለዚህም ማሳያ በአጭር ጊዜ የውስጥ ገቢን ከማሳደግ አኳያ የሄዳችሁበት መንገድ ይሄ ለኛ ትልቅ ነገር ነው። ለኛ ትልቅ ነገር ነው። ይሄ ወደፊትም ለሌሎችም መስፋት ያለበት ትልቅ ተሞክሮ ነውና እዚህ ላይ በጣም ተጠናክራችሁ መሄድ አለባችሁ። ያላችሁ እንትን spirit ጥሩ ስለሆነ።
የተማሪዎች ቅበላ ላይ ያሉ ውስንነቶች እንዲታረሙም ጠይቀዋል።
ከመደበኛ ተማሪ ቅበላ አኳያ የተወሰነ ያህል በአንዳንድ department ኦች ላይ ያው ክፍተቶች አሉ። እሱን አሁንም እንትን ማለትን ይጠይቃል፣ በደንብ ማየትን ይጠይቃል። ከዛ ውጭ እኛ በስፋት እንትን የምንለው ውጫዊ ችግር ነው። አሁን በተቋም አቅም ሆን ተብሎ የተፈጠረ ወይም በዚህ የተፈጠረ ነው ብለን ባንልም ትንሽ መቀናጀት አለብኝ ብዬ የሚለው ከአንደኛ ከውጭ ሀገር ስራ ስምሪት አኳያ ያለው serious ችግር ነው። ይህ ደግሞ ውስጣዊ ችግር ኦንላይን። ስለዚህ ኦንላይን ችግር ውስጣዊ ነው ብዬ አላስብም። ከክልልም ጋር እየተነጋገርን ነበር። ክልሉም ተመሳሳይ እናንተ የምታነሱትን ነው የሚያነሳው። ስለዚህ ከኢንሳ ፈቃድ የተሰጠው ኢንተርፕራይዝ አለ፣ እሱ አካባቢ የነበረው ነገር ነው። ስለዚህ ችግሮች ካሉ እዛ ጋር እርምጃ የማይወስድበት ምክንያት ለእኛም ስላልገባን እናንተም ድምፅ ሁኑልን የሚል ነገር ነው እያቀረቡ ያሉትና ዞሮ ዞሮ እኛም እንደ ምክር ቤትም ከሚመለከተው አካል ጋር ይህንን ጉዳይ እንከታተላለን ማለት ነው።
ቋሚ ኮሚቴው በስልጤ ዞን የወራቤ ሁለተኛ ደረጃ ትምህርት ቤት የመማር ማስተማር ስራና የከተማው ጤና ጣቢያም አጠቃላይ አፈጻጸምን ተመልክቷል።